ሰላም የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? ሮማን ጸጋዬ ነኝ ከአክሱም ቲዩብ። በአዲስ እና ሰበር በሆነ እንዲሁም በጣም አንገብጋቢ በሆነ መረጃ ነው የተገናኘነው። ይሄ መረጃ እንግዲህ እኔ በግሌ የእግዚአብሔር ቁጣ ነው ልለው ነው የምችለው። ምክንያቱም በተለይ ደግሞ እግዚአብሔር በጣም አብዝቶ የሚጸየፈውን ኃጢአት የሚሰሩ ሰዎችን ይሄ ወረርሽኝ እንደ መቅሰፍት መጥቶባቸዋል ብዬ ነው የማምነው። የአውሮፓ ባለስልጣናትን ያስጨነቀ ወረርሽኝ ነው። የአውሮፓ ባለስልጣናት ከ175 ሺህ በላይ ክትባቶችን ወደ ክልሉ ለመላክ ስላቀዱ የዓለም ጤና ድርጅትና አፍሪካ CDC በኤምፖክስ ወረርሽኝ ምክንያት ድንገተኛ ሁኔታዎችን እንዳወጁ የሚያሳይ ትልቅ የሆነ መረጃ ነው። እንግዲህ ከኮቪድ-19 በላይ በጣም ህዝብን በጅምላ ሊፈጅ ይችላል የሚል መረጃ ነው የወጣው። በነገራችን ላይ ይሄ መረጃ ቀድሞ January ላይም ከ2 ዓመት በፊትም ማስጠንቀቂያ እየተሰጠ ነበረ። እሱ ራሱ ምን ይመስላል? ለምሳሌ አሁን ግብረ ሰዶማውያንን፣ የሰዶም ኃጢአተኞችን በጣም ነው የሚያጠቃው ይሄ ወረርሽኝ ማለት ነው። እና እዛ ላይም እኔ በግሌ እንግዲህ ጥያቄ አለኝ ለምን የሆነ የሚለውን ማለት ነው። ይህንን ነው በዝርዝር የምንመለከተው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏን ምልክት ተጭናችሁ እኛን ተወዳጆ ቤተሰብ አድርጉን ስንል በአክብሮት እንጠይቃችኋለን። እንደተለመደው ውድ ቤተሰቦቻችን በ like፣ በ comment ና በ share አብራችሁን እስከ መጨረሻው ትቆዩ ዘንድ በቤተሰብ ፍቅር ነው የምንጠይቃችሁ። ወዳችሁና ፈቅዳችሁ አብራችሁን ስለምትሆኑ እግዚአብሔር ይስጥልን። ወደ መረጃው እንለፍ። እንግዲህ ይሄ ወረርሽኝ ዓለም አቀፍ የጤና ድንገተኛ አደጋ ተብሎ ነው አዋጅ የታወጀው ማለት ነው። የዓለም ጤና ድርጅት በቅርብ ግንኙነት የሚተላለፈው ኤምፖክስ ቫይረስ ኢንፌክሽን በ2 ዓመታት ውስጥ ለሁለተኛ ጊዜ የዓለም የጤና ድርጅት ድንገተኛ አደጋ መሆኑን አስታውቋል። ዓለም አቀፍ አሳሳቢ የሕዝብ ጤና ድንገተኛ አደጋ ወይም ደግሞ PHEIC የዓለም ጤና ድርጅት ከፍተኛ የማንቂያ ዘዴ የተባለለትን ዘዴ ነው የተጠቀሙት ማለት ነው። በሽታዎች በአዲስም ሆነ ባልተለመዱ መንገዶች ሲሰራጩ እንግዲህ የሚታወጀው በ WHO ነው። ይሄም ወረርሽኙን ለመከላከል ዓለም አቀፍ ትብብርንና የገንዘብ ድጋፍን ለማበረታታት ያለመ ነው ይባላል። የዓለም ጤና ድርጅት መግለጫ እንግዲህ በዚህ ሳምንት መጀመሪያ ላይ ከአፍሪካ የበሽታ መቆጣጠሪያና መከላከያ ማዕከል የወጣውን ተመሳሳይ መረጃ ነው የሚያሳየው። ለምን ኤምፖክስ እንደገና ድንገተኛ ተባለ የሚለውን እናያለን። ከ2 ዓመት በፊት እንግዲህ የዓለም ጤና ድርጅት ኤምፖክስ ድንገተኛ አደጋ መሆኑን ማወጁ ይታወቃል እና የበሽታው አይነት በዓለም አቀፍ ደረጃ መስፋፋት ሲጀምር በተለይ ደግሞ ልብ ልትሉ ይገባል እዚህ ጋር፣ በተለይ ደግሞ ከወንዶች ጋር የጾታ ግንኙነት በሚፈጽሙ ወንዶች ላይ ነው ወረርሽኙ የሚስፋፋውና የሚያጠቃቸው እነሱን ነው። ይሄ ማለት እንግዲህ ግብረሰዶማውያንን ነው የሚያጠቃው በተለይ ማለት ነው ይሄ ወረርሽኝ። በነገራችን ላይ ልክ ይሄ መረጃ እንደወጣ አጋርተናችሁ ነበረ። እርግጠኛ ባልሆንም January ላይ ይመስለኛል ግብረሰዶማውያንን የሚያጠቃ ወረርሽኝ ሊከሰት ነው ተብሎ በጣም በብዙ ሀገራት ሲነገር በተለይ ደግሞ የአውሮፓ ባለስልጣናትን በጣም ሲያስጨንቅ አይተናል እና ያንን መረጃ አድርሰናችሁ ነበር። ያ መረጃ ነው እንግዲህ አሁን አፍሪካ ውስጥ እንደተከሰተ በድጋሚ አስደንጋጭ ወረርሽኝ ተከስቷል ተብሎ የወጣው ማለት ነው። በቁጥጥር ስር ውሏል ብለው ነበረ በዛ ጊዜ። እንግዲህ አሁን ምንድን ነው እየተፈጠረ ያለው? ወረርሽኙ በጣም የሚያጠቃው በወሲብ ልምምዶች የተጠመዱ፣ በጣም ደግሞ በተለይ ወንድ ከወንድ ጋር የሚያደርጉትን የግብረ ሰዶማውያን ግንኙነትን እንደሚያስፋፋ አድርገው ነው ባለሙያዎቹ እየተናገሩት ያሉት ማለት ነው። እና ለአስርት ዓመታት በአፍሪካ ክፍሎች ውስጥ የህዝብ ጤና ችግር ሆኖ ቆይቷል ነው የሚለው መረጃው። በ1970 በኮንጎ ለመጀመሪያ ጊዜ የተገኘ ሲሆን ከዚያ ጊዜ ጀምሮ ነው እንግዲህ በሽታው ተከስቷል ተብሎ የተያዘለት ዓመት ማለት ነው። እና በኮንጎ እንግዲህ ከመቼውም ጊዜ የበለጠ የከፋ የአሁኑ ወረርሽኝ ከጥር 2023 ጀምሮ ወደ 27 ሺህ ጉዳዮችን እና ከ1100 በላይ ሰዎች እንደሞቱ ነው የተዘገበው። በተለይ ደግሞ በልጆች ላይ እየተላለፈ እንዳለ ነው የሚነገረው እና በሽታው ጉንፋን የሚመስሉ ምልክቶች፣ መግል የያዙ ቁስሎች፣ በጣም የሚሸትና እንዳለ ሰውነትን በቁስል የሚመታ ሆኖ ነው የተገኘው። ህጻናትን፣ እርጉዝ ሴቶችን፣ የበሽታ መከላከል አቅማቸው የተዳከመ፣ እንደገና ከHIV ጋር የተያያዙ ህመም ያሉባቸው ሰዎች ለዚህ ነገር መቆጣጠር መከላከል ሰውነታቸው ስለማይችል በጣም የተጋለጡ እንደሆነ ነው እየተነገረ ያለው። በአሁኑ ጊዜ በሀገሪቱ ውስጥ ሁለት አይነት ኤምፖክስ እየተስፋፋ ነው። የቫይረሱ ስርጭት በጣም እየሰፋ እንዳለና በተለይ ደግሞ አፍሪካን እንደሚያጠቃ ነው እየተነገረ ያለው። ወደፊት ሊከሰት ይችላል ብለው ስሙንም X ብለው ለጊዜው ስም ሰጥተውት ብሏል እና ግን ደግሞ ከኮቪድ የበለጠ መላው ዓለም ላይ ህዝብ ሊጨርስ ይችላል ብለው በጣም ፈርተው ነበረ። ማለት በጥርም በዚህ በያዝነው የፈረንጆች 2024 በጥር ወር ላይም የዓለም የምጣኔ ሀብት ጉባኤ በዳቮስ ስዊዘርላንድ ባለፈው ወራት ተካሂዶ ነበር፣ ጥር ማለት ነው፣ ጥር 29 ላይ። እና ጎን ለጎን የዓለም ጤና የሚያሳስባቸው ትልልቅ መሪዎች በር ዘግተው ለቀናት እንደመከሩ ነው እንግዲህ መረጃው የወጣው። እንደ ኮቪድ ያለ አዲስ ወረርሽኝ ከመምጣቱ በፊት።
ምን ይደረግ፣ እንዴት እንዘጋጅ በሚለው አጀንዳ እየተወያዩ ነበረ። ለጊዜው እንግዲህ ወረርሽኝ ወጪው ወረርሽኝ በሽታ X በሚል ይዘውት ነበረ። ለምሳሌ X የሚል በሽታ ቢመጣ ብለው እነሱ ተናግረው ነበር እና የዓለም ጤና ድርጅት ከእንግዲህ መዘናጋት የለም፣ ለመጪው ወረርሽኝ መዘጋጀት የግድ ነው ሲል ነበረ። ምክንያቱም የኮቪድ ወረርሽኝ ዓለም ላይ ያደረሰውን ጠባሳ፣ አገራትን ያስከፈለውን ዋጋ ቀደም ብሎ ዝግጅት ተደርጎ ቢሆን ኖሮ ይሄን ያህል አይሆንም ነበር ይላሉ እንግዲህ የጤናውን ዘርፍ የሚመሩት ማለት ነው። ይሄንን የሚሉን በነገራችን ላይ እኛ ከላይ ከላይ እነሱ የሚሰሩትን ነገር በውስጥ አናቅም። ከላይ የሚሉትን ነው እንግዲህ መረዳት የምንችለው። ግን ከጀርባ እራሳቸው ሆን ብለው ታውቃላችሁ ቫይረሶችን በዝግ ላብራቶሪ በምድር ውስጥ ባሉ ላብራቶሪዎቻቸው እንደሚያበለጽጉ ማለት ነው። እንግዲህ ዓለምን ትሪሊየን ዶላር ያከሰራት ኮቪድ የሕክምና መሰረተ ልማት ከፍተኛ ደረጃ ደርሶ ቢሆን ኖሮ ውድመቱ ቢያንስ ይቀንስ ነበር ይላል የዓለም ጤና ድርጅት። ግን አይደለም። የፈለገ ብንሰለጥንና የፈለገ ስልጣኔያችን ጫፍ ቢደርስ ከእግዚአብሔር ቁጣ መትረፍ አንችልም። ይህ የኔ ሀሳብ ነው። ወደ በሽታው ስንመጣ X ምንድን ነው የሚለውን ስናይ በሽታው እንግዲህ በአሁኑ ወቅት በዓለም ላይ ያለ ሳይሆን ወደፊት ሊመጣ ይችላል ተብሎ የሚገመት ወረርሽኝ ነው ብለው ነው የተናገሩት እነሱ ማለት ነው። እና ምንም ነገርን እነሱ ያሉትን ሙሉ በሙሉ ማመን የለብንም እኛ ማለት ነው። አንደኛ ወደፊት ለሚመጣው ነገር ሰዎችን እንደሚያለማምዱ የታወቀ ነው። ሁለተኛ ግዙፍ በሆነ ላቦራቶሪዎቻቸው መላው ዓለም የተሰባሰቡ ሳይንቲስቶችን አሰልጥነው ቫይረስን እንደሚያበለጽጉ የታወቀ ነው። ይህንን ደግሞ ሩሲያም አጋልጣለች በሰላዮቿ ማለት ነው። እና እንግዲህ በዛ በዳቮስ በነበረው ስብሰባ ላይ ቁርጥ ቀን ሲመጣ የምንከላከልበትን ነገር ካሁኑ ለመዘጋጀት ስሙን X ብለን በ X ፊደል እንሰይመው ወይም ደግሞ የ X ፊደልን እንስጠው ብለው ወደፊት ለሚመጣ ወረርሽኝ X የሚል ፊደል ሰጥተነዋል ብለው ስብሰባ ላይ ተቀምጠው ነበር። እና ምንድነው ያሉት? ምናልባት ከአንድ ሀገር ተነስቶ አህጉር የሚያቋርጥ ሊሆን ይችላል፣ ወይም ደግሞ በተወሰኑ ሀገራት ጉዳት አድርሶ ስርጭቱ ሊገታ የሚችል ይሆናል። ይህ ስያሜ ኮቪድ ከመምጣቱ በፊትም ነበረ ለነገሩ ማለት ነው። የዓለም ጤና ድርጅት በአውሮፓውያኑ ጥር 2018 ስሙን ጠቀስ አድርጎት አልፎ ነበረ በነገራችን ላይ በ2018 ማለት ነው። እና በዓለም ጤና ድርጅት ክፍል ያለ ዋናው ስራው አዲስ ሊከሰቱ ለሚችሉ ወረርሽኞች ቀድሞ መዘጋጀትና መሰረተ ልማቱ ማሰናዳት ነው ዋናው ስራው ማለት ነው። እና በወረርሽኝ ጊዜ ደግሞ ጥናትና ምርምር ማድረግ፣ ለበሽታ የክትባት ሙከራዎችን ማድረግ፣ መድኃኒትን ማዘጋጀትን ይጨምራል። ዋነኛ ስራው አንዳች ወረርሽኝ ሲከሰት ቶሎ ስርጭቱን መግታት ነው የ WHO ስራ ማለት ነው። በቅርብ ዘመን ብዙ ወረርሽኞች ተቀስቅሰው ተመልክተናል። በነገራችን ላይ እንደ አጋጣሚ በእንስሳት በተለያዩ የተጓዦች እንቅስቃሴ ብዙ ዓለማችን የተበከሉበት ወረርሽኝ ነበረ። ሆን ተብሎም ደግሞ ከላቦራቶሪ በወጡ ቫይረሶች ህዝባችን እንዳለቀ ይታወቃል። ሳርስ፣ swine፣ ጉንፋን፣ ኢቦላ እና የኮቪድ የቅርብ ጊዜ ትዝታዎቻችን ናቸው። የሚቀጥለው ዓለም አቀፍ ወረርሽኝ ደግሞ ምን ይሆን የሚለውን ባለሙያዎች ከወዲሁ መወያየት ጀምረናል ብለው ነበር ያሉት በጥር ላይ ማለት ነው። እና የጤና ባለሙያዎቹ መጪው ወረርሽኝ ምናልባትም ከዛሬው የከፋ ይሆናል የሚል ፍርሃት እንዳላቸው ነው የተናገሩት በዛ ጊዜ ማለት ነው። ያ ማለት እንግዲህ በኮቪድ ምን ያህል ህዝባችንን በመላው ዓለም እንዳጣን ታውቃላችሁ። ዓለም በሙሉ ጥቁር ለብሳ እንደነበረ፣ ህዝቦች በሺ የሚቆጠር ሰው በአንድ ጉድጓድ ውስጥ በጅምላ ሲቀበር ነበረ። በዛ ሰዓት ሁሉም ሰው ወደ እግዚአብሔር እግዚኦ ሲል ነበረ ካስታወሳችሁ ማለት ነው። በምዕራባውያን እንኳን በካቶሊክ ቤተክርስቲያንን አስተባብረው ባካችሁን ጸበል እርጩልን ብለው ከ plane ላይ ጸበል ሁሉ ሲረጭ ነበረ። ሁሉም ሰው ወደ እግዚአብሔር አቤት ብሎ ነበረ። ተመልሰን ግን ከድጡ ወደ ማጡ ሆነናል። አሁንም ያለንበት ዓለማችን እንዴት እንደጨቀየች እንዴት እንደከረፋች እያያችሁ ነው ያላችሁት። በወቅቱ ውይይቱን የመሩት የዓለም ጤና ድርጅት ዳይሬክተር ዶክተር ቴዎድሮስ አድሃኖም ገብረ ኢየሱስ ነበሩ። በነገራችን ላይ በጥር ላይ ማለት ነው እንዳልኳችሁ 2018 ላይም ዓለምን ሊፈጅ የሚችል ከእስካሁኑ ካየነው ሁሉ የባሰ ወረርሽኝ ይመጣል ተብሎ ዝም ብሎ WHO ጨረፍ አድርጎት አልፎ ነበረ። በጥር ደግሞ በዳቮስ በተካሄደው ላይ ደግሞ X ብለው ስያሜ የሰጡት ዓለምን ሊፈጅ የሚችል በሽታ ሊመጣ ስለሚችል ካሁኑ እንዘጋጅ እያሉ ነበረ። የውይይቱ ርዕስ ለበሽታ X መሰናዳት የሚሰኝ ነበረ በዳቮስ የተሰበሰቡበት ምክንያት ማለት ነው። እና ውይይቱ ያተኮረው ወደፊት ከኮቪድ የከፋ ወረርሽኝ ቢከሰት የጤና መዋቅሩ በቶሎ እንዲመለከት እንዴት መዘጋጀት ይቻላል የሚል ነበር እንግዲህ። እና ዶክተር ቴዎድሮስ በውይይቱ ላይ ሲናገሩ ምንድን ነው ያሉት? አንዳንድ ሰዎች በሽታው ገና ሳይከሰት ለገዳይ ወረርሽኝ መዘጋጀት ፍርሃትን ሊፈጥርባቸው ይችላል። ነገር ግን የሚያዋጣን በቂ ዝግጅት ማድረግ ነው። በሰው ልጅ ታሪክ ብዙ ወረርሽኞች ተከስተዋል፣ ወደፊትም ይከሰታሉ ሲሉ ነው እሳቸውም የተናገሩት። እና በዓለማችን ላይ በጣም አስከፊ የተባለው ወረርሽኝ በነገራችን ላይ ታሪክ ከመዘገባቸው ውስጥ አንዱ ይሄ ጥቁር ሞት የሚባለው ነው። ካስታወሳችሁ በደንብ በስፋት አክሱም ወደ እናንተ አድርሶ ነበር። እና ጥቁር ሞትን ራሱ አፍሪካን ለመምታት ብለው አፍሪካን ለማኮላሸት ብለው ነጮች የሰሩት ቫይረስ እንደሆነ ያንን ሁሉ አውሮፓውያኑን ገብቶ የፈጀው የጥቁር ሞት የተባለለት የጅምላ ወረርሽኝ ለአፍሪካዎች የተሰናዳ ወረርሽኝ ነበረ ይላል እንግዲህ ታሪኩ ማለት ነው። እና ለሰው የሚወረውሩት ነገር ነው የእነሱን ሀገር ቅድሚያ ዋጋ ሲያስከፍላቸው የነበረው። ኮቪድን መመልከት እንችላለን። አሁን እኛ ሀገር የዛን ያህል ጻድቅ ሆነን ነው ማለት ሳይሆን እግዚአብሔር አምላክ በጣም ጠብቆናል። በጣም ከበርካታ ሚሊየን ካለቀበት ስናይ ስናነጻጽር የኛ የተሻለ ነው። ወገኖቻችንን አጥተናል። Of course ግን በጣም የተሻለ ነው። እኛ አሁን በጣም ያላደገች ሀገር ናት። በገንዘብም በስልጣኔውም በብዙ ነገሮች ወደኋላ የቀረች ናት የኛ ሀገር አይደለም፣ ምንም አይዋሽም። ግን እንደዛም ሆኖ እኛ ሀገር መቆጣጠር ተችሏል ማለት አይቻልም። እግዚአብሔር ምሮናል፣ ምህረትን አድርጎልናል፣ አሳይቶ ጠብቆናል ከዛ ነገር። እና እነሱ ግን እነዚህ ድሃ የተባሉ ሀገራትን ማጥቃት ነበር ፍላጎታቸው። ሶስተኛ የዓለም ሀገራት የሚባሉ እንደገና ደግሞ ተቀናቃኝ የሚባሉ እንደነ ሩሲያና እንደነ ቻይና ያሉ ሀገሮችን ማጥቃት ነው የነሱ ዋና አላማቸው ማለት ነው። ግን ተመልሶ ወደ እነሱ መጀመሪያ የነሱ ህዝብ ነው ያጡትና በኢኮኖሚ የደቀቁት እስካሁንም ድረስ መነሳት ያልቻሉት በኮቪድ ወረርሽኝ ነው። እና ይሄ ሁሉ የሰው ልጅ ስራ ነው በነገራችን ላይ። እና የኮቪድ ወረርሽኝ ብዙዎች የጠበቁት አልነበረም። ነገር ግን የወረርሽኝ ባለሙያዎች ይሄ ነገር ቀድሞ ሊከሰት እንደሚችል ሲያስጠነቅቁ ነው የኖሩት ተብሏል። በዳቮሱ ላይ በጥሩ ስብሰባ ላይ በዳቮስ በተሰበሰቡት ጊዜም ቀድሞ ሊከሰት እንደሚችል ባለሙያዎቹ ሲያስጠነቅቁ ነበረ። ነገር ግን የወረርሽኙ ባለሙያዎች ይህንን ቢናገሩም በርካቶች አልጠበቁትም፣ ሊሆን አይችልም ስላሉ ስለተዘናጉ ነው እያሉ ነው ያሉት። ከነዚህ ባለሙያዎች መካከል ብዙዎቹ አሁን ቀድሞ ከእንስሳት የሚመነጭ ወረርሽኝ ያሰጋቸዋል ብለዋል እዛው የዳቮሱ ስብሰባቸው ላይ። እና እስከዛሬ ከተከሰቱ ወረርሽኞች 75% የሚሆኑ እንስሳት ወለድ ወይም ደግሞ zoonotic ናቸው። በሌላ አነጋገር ከእንስሳት ወደ ሰው የሚተላለፉ ማለት ነው። እና ኮቪድም እንደዚያ ነው ተብሏል። በነገራችን ላይ ግን አይደለም አሜሪካ ናት ተብሎ በደንብ በመረጃና በማስረጃ ወጥቷል። አሜሪካ ናት ይሄን ነገር ያደረገችው ተብሎ አሜሪካ ተጋልጣ ብዙ መረጃዎችን ወደ እናንተ አድርሰናል። ቻይና ውሃን ከሚገኝ እንስሳት እርድ ገበያ ወደ ሰው እንደተላለፈ ነው የተገመተው የነበረው መጀመሪያ ላይ። ከዛ ደግሞ ቻይና አሜሪካን ለማጥቃት ሆን ብላ ያደረገችው ነው፣ በጣም በኢኮኖሚ ይገዳደሩኛል ብላ የምታስባቸውን ሀገራትን ለማጥቃት ተብላ ነው ተብሎ ነበረ። ግን ዞሮ ዞሮ ታጥፎ ሄደው ወደ ማን ነው? ወደ አሜሪካ ነው በመረጃና በማስረጃ የተጋለጠችው ማለት ነው። የሰው ልጆች ባህሪ፣ የአየር ንብረት መለወጥ፣ የሰው ልጆች ከቦታ ቦታ በፍጥነት መንቀሳቀስ፣ በዱር እንስሳት አካባቢ የሰው ልጆች መገኘት፣ ኑሯቸውን ማወክ እንስሳት ወለድ ወረርሽኝ እንዲወለድ ሊያደርግ ይችላሉ የሚሉ ባለሙያዎችም አሉ በነገራችን ላይ። እና የከተሞች መስፋፋት፣ የህዝብ ብዛት በፍጥነት መጨመር፣ የንግድ መቀላጠፍ፣ በተለይ ደግሞ ወረርሽኞች ሲነሱ በቀላሉ ወደ ዓለም እንዲዳረሱ ምቹ ሁኔታን ይፈጥራል ይላሉ ባለሙያዎቹ ማለት ነው። አንድ ቦታ ሊቀመጥ አይችልም ወረርሽኝ አንድ ሀገር ሲከሰት በጣም ብዙ ተጓዦች ስለሚኖሩ፣ ብዙ ንክኪዎች ስለሚኖሩ ወዲያው ይዛመታል ማለት ነው። እንግዲህ በዳቮስ የዓለም የምጣኔ ሀብት ጉባኤ ላይ የተናገሩት በጥር 29 ላይ ዶክተር ቴዎድሮስ መስሪያ ቤታቸው ለመጪው ወረርሽኝ ከወዲሁ መሰናዶ መጀመሩን ነበረ ያበሰሩት ማለት ነው። ይህንን ወረርሽኝ እንግዲህ ፈንድ የቴክኖሎጂ ልውውጥን ማዕከል መክፈትን ይጨምራል። ሁለቱ ማዕከላትም በደቡብ አፍሪካ ነው የተከፈቱት። በነገራችን ላይ አሁንም የተከሰተው እንግዲህ በኮንጎ ነው። አንዱ እቅድ በዚያው ማዕከል ክትባት እንዲመረት ማስቻል ነው። ሌላው መጪው እቅድ ደግሞ በሀብታምና ድሃ ሀገራት መካከል የክትባት ስርዓትን ፍትሐዊ ማድረግ ነው። በኮቪድ ጊዜ በዚህ ረገድ ብዙ ክፍተቶች እንደነበሩ ይታወሳል ብለው ተነጋግረዋል። የአውሮፓ ህብረት የበሽታ ቁጥጥርና መከላከል ባለስልጣናት በአውሮፓውያኑ 2022 ባወጣው አንድ ሪፖርት ላይ ምን ይላል? አዲስ የጤና መሰረተ ልማት ለመዘርጋት ከመሞከር ይልቅ ያለውን ማጠናከር ወረርሽኝን ቶሎ ለመግታት ይረዳል ብለው ነበርና የሚዘረጉ መሰረተ ልማቶች እና የጤና ስርዓቶች ወረርሽኝ ከመምጣቱ በፊት ሊፈተሹ ይገባል ብለዋል ማለት ነው። እንግዲህ እንደተፈራውም አሁን የተከሰተው ይሄ ወረርሽኝ በአፍሪካ ነው ማለት ነው። የዓለም ጤና ድርጅት ዋና ዳይሬክተር የኤምፖክስ ወረርሽኝ የዓለም አቀፍ አሳሳቢ የህዝብ ጤና አደጋ መሆኑን ነው ያወጁት ማለት ነው። እና ዶክተር ቴዎድሮስ አድሃኖም ገብረ ኢየሱስ እንግዲህ በዲሞክራቲክ ሪፐብሊክ ኮንጎ እና በአፍሪካ ቁጥራቸው እየጨመረ የሚሄደውን የኤምፖክስ መጨመር በዓለም አቀፍ የጤና ደንቦች PHEIC መሰረት የዓለም አቀፍ አሳሳቢ የህዝብ ጤና ድንገተኛ አደጋ መሆኑን ነው የወሰኑት። እንግዲህ ዶክተር ቴዎድሮስ መግለጫ ከዓለም ጤና ድርጅትና ከተጎዱ ሀገራት በመጡ ባለሙያዎች ያቀረቡትን መረጃ ለመገምገም ቀደም ብሎ በተሰበሰበው የ IHR አስቸኳይ ኮሚቴ ገለልተኛ ባለሙያዎች ምክር ነው። ኮሚቴው ለዋና ዳይሬክተሩ እንዳሳወቀው የኤምፖክስ መጨመር PHEIC እንደሆነ በአፍሪካና ምናልባትም ከአህጉሪቱ ውጭ ባሉ ሀገራት ሊስፋፋ እንደሚችል ነው የተናገሩት ማለት ነው። እና ዋና ዳይሬክተሩ የኮሚቴውን ስብሰባ ሪፖርት አካፍለዋል። በኮሚቴው ምክር መሰረት ጊዜያዊ ምክሮችን ለሀገር እንደሚሰጡ ይጠበቃል። ዶክተር ቴዎድሮስ PHEICን ሲያውጁ የአዲስ የፖክስ clade መፈጠር በምስራቅ ዲሞክራቲክ ሪፐብሊክ በፍጥነት መስፋፋቱና በበርካታ አጎራባች ሀገሮች የተከሰቱ ዘገባዎች በጣም አሳሳቢ ናቸው ሲሉ ነው የተናገሩት። ሌሎች የአፍሪካ ሀገራት እነዚህን ወረርሽኞች ለማስቆምና ሕይወትን ለማዳን የተቀናጀ ዓለም አቀፍ ምላሽ እንደሚያስፈልግ ግልጽ ነው ሲሉ ነው የተናገሩት። የዓለም ጤና ድርጅት የአፍሪካ ክልላዊ ዳይሬክተር ዶክተር ማሺዲሶ ሞኢቲ እንዳሉት ከማህበረሰቦችና መንግስታት ጋር በቅርበት በመተባበር የሀገራችን ቡድኖች ኤምፖክስን ለመግታት የሚወሰዱ እርምጃዎችን ለማጠናከር በግንባር ቀደምትነት በመስራት ከፍተኛ ጥረት እየተደረገ ነው ብለዋል። የቫይረሱ ስርጭት እየጨመረ በመምጣቱ ሀገራት ወረርሽኙን እንዲያቆሙ በተቀናጀ ዓለም አቀፍ እርምጃዎች እየተስፋፋ ይገኛል ብለዋል። እንግዲህ ይሄ በጣም ነገሩን አስገራሚ የሚያደርገው በጣም የሚያጠቃው ግብረ ሰዶማውያንን እንደሆነና ሰውነታቸው በሙሉ ደግሞ በቁስል እንደሚመታ፣ በመግል በጣም በሚሸት ቁስል እንደሚመታ፣ ሰዎች በንክኪ ምንም አይነት መተቃቀፍ፣ መነካካት፣ መጨባበጥ፣ የተኙበት ላይ መተኛት ብቻ እነሱ አካባቢ ራሱ መድረስ እስከማይቻል ድረስ ነው በሽታው በጣም አደገኛነቱን እያሳየ ያለው ማለት ነው። እንዲሁም ደግሞ ቤተሰብ ለምሳሌ አንድ ቤተሰብ ተጠቂ ከሆነ ያ ቤተሰብ ከኮቪድ በበለጠ በጣም ከዛ ታማሚ መራቅ እንዳለበት ነው የሚያሳየው። ምክንያቱም ምንም አይነት የበጠጡበት፣ የነኩትን፣ የተኙበትን ምንም አይነት ከነሱ ጋር በተገናኘ በረገጡበትም በተኙበትም አካባቢ መገኘት እንደማይቻል ነው መረጃው የሚያሳየው ማለት ነው። ስለዚህ ከኮቪድ የበለጠ ጅምላ ጨራሽ ወረርሽኝ እንደሆነ እየተነገረ ነው። ይሄም ደግሞ ሰዶማውያንን በጣም አብዝቶ እንደሚያጠቃ መረጃዎችም ያሳያሉ። ባለሙያዎችም ይህንን በምርመራቸው ደርሰውበታል ማለት ነው። በተለይ ደግሞ ወንድ ለወንድ የሚደረጉ ግብረ ስጋ ግንኙነቶች የሰዶም ኃጢአተኞች አሁን እያስፋፉ ያሉት ነገር ላይ ነው በጣም ትኩረት ያደረገው ይሄ በሽታ ማለት ነው። እና ይሄ እኔ በግሌ በጣም አስገርሞኛል። የእግዚአብሔር ቁጣ ነው የሚሆነው፣ ሌላ ምንም አይደለም። የሰው ልጅ እንግዲህ በዚህ ልክ ሰውነቱን ሲያረክስ ራሱ የበሽታው አይነት በጣም ነው የሚያስደነግጠው። ሰውነትን በመግል በቁስል በሽታ መምታት ማለት የገዛ ሰውነታቸው ላይ የሚጫወቱት እነሱ እግዚአብሔር የሰራልንን ብልቶቻችንን በአግባቡ ባለመጠቀማችን እግዚአብሔር አምላክ ያመጣው ቁጣ ነው ብዬ እኔ በግሌ አስባለሁ። ውድ ቤተሰቦቻችን እና እግዚአብሔር አምላክ እንግዲህ ይጠብቀን። በአፍሪካ በተለይ በጣም እየተስፋፋ ነው እየተባለ ነው። ተጓዦችም ሌላም ሌላም ነገሮችም ግን ስለሚኖሩ ምናልባትም እዚህ የሚመጣ ከሆነ ሁላችንም በጸሎት ልንተጋ ይገባል ለማለት እንወዳለን። መረጃው ይህን ይመስላል። ውድ ቤተሰቦቻችን ስላላችሁ ሀሳብ አስተያየት በ comment መስጫው ላይ አጋሩን። አብራችሁን ስለነበራችሁ እግዚአብሔር ይስጥልን ማለት እንወዳለን። እስከምንገናኝ በቀጣይ ቸር ቆዩን።